ታችን ቅድስት ሀገር ኢትዮጵያ ላይ እየሆነ ያለው እውነት በእውነት ምን እንደሆነ አሳውቃችሁ ዘንድ ብዕሬን አንስቻለሁ። ማህበረ ሥላሴ አንድነት ገዳም ሱዳን ጠረፍ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ደመናው ዝናብ ቋጥሯል። መሬቱም ውሃ ከመጥገቡ የተነሳ ጭቃማ ሆኗል። ወራጅ ወንዞች አልፎ አልፎ ከዛፉ ስር እንደ ጅረት ይፈሳሉ። በዚህ ክረምት ገጠራማ መንገዶች መጓዝ እጅግ አሰልቺ አድካሚም ነው። ቢሆንም እግዚአብሔርንና ቅዱሳኑን ለማግኘት የከለከለኝ አንዳችም ኃይል አልነበረም። ከነጋዴ ባህር ተነስቼ በረኸኞቹ ቅዱሳን አባቶች ወደሚኖሩበት ማህበረ ሥላሴ ገዳም ለመድረስ በእግር 8 ሰዓት ይፈጃል። ይህ ታዲያ በበጋ እንጂ በክረምት ከዚህም በላይ ሰዓት ይወስዳል። ጭቃው አለ፣ መንገዶቹ መስመራቸው ይጠፋል። ወንዞች ሞልተው ለመሻገር ይቸግራሉ። ብቻ መከራው ብዙ ነው። ደገኛውን አባት አባ ኪዳነ ማርያምን አስከትዬ ነበረ መንገድ የጀመርኩት። ድካሙ ይቀንስ ይሆን ብለን ሞተር ተከራይተን ከከተማው ወደ ገጠራማ ስፍራ መንገድ ጀመርን። ምን ነው ቢቀርስ ያስብላል ደግሞ ሞተሩ። አንዴ ጫካ ውስጥ ገብቶ ሲቀረቀር፣ ሌላ ቦታ ውሃው ሞልቶ ውሃ ውስጥ እነዳለው ሲል ሞተሩ ሲተፋ እስከ ጉልበት በጭቃና በውሃ ተነክሬ የፀሐይ አሩሩ ደመናውን አልፎ በላብ ሲያጠምቀኝ ደህና ቦታ ተገኘ ሲባል ከሞተሩ ሲወድቅ በስቃይና በመከራ አንድ መሻገር የማንችለው ገዳሙን ከርቀት ከቦ ከያዘው ገንዳ ውሃ ደረስን። ሞተረኛውን አሰናብተኑ አሁን ከባዱን መንገድ ልንጀምር ራሳችንን አዘጋጀን። ገንዳ ውሃ ሞልቷል። እንኳን ሰው ከብትን ቢያገኝ ጠራርጎ ይወስዳል። የግድ ግን መሻገር አለብን። ከአንደኛው መሻገሪያ ማዶ ዛፍ ከወዲኛው መሻገሪያ ዛፍ ጋር በካቦ ገመድ ተወጥሮ የእንጨት ወንበር ተበጅቶለት እርሱ ላይ ታስሮ አየር ላይ በገመዱ መሄድ ግዴታ ሆነብኝ። ሲያዩት የሚያስፈራው ባህር ካከለው ወንዝ ላይ ምንም መተማመኛ በሌለው ገመድ በወንበር ላይ ተጠፍረው ታስረው አየር ላይ ማለፍ ፈታኝ ነበረ። ከወደቁ እንኳን በሕይወት ሬሳ ማግኘት አይቻልም። ውስጤ ምንም አይነት ፍርሃት ሳይኖር የቅድስት ሥላሴን አዳኝነት የእመቤቴን ምልጃ ተማምኜ ከባዱን ወንዝ አየር ላይ እንደ ፓራሹት ተወርውሬ ተሻገርኩት። አባ ኪዳነ ማርያምም እንደኔው ተሻግረው ቀሪ 6 ሰዓታት የሚፈጀውን መንገድ ጀመርን። እጅግ ጥብቅ የሆነ ደን ብሔራዊ ፓርክ ውስጥ ዘልቀን ገባን። የአንበሶች፣ ነብር፣ ከርከሮ፣ ጅብ፣ እባብ፣ የወባ ትንኝ፣ ልዩ ልዩ አራዊቶች ወደሚኖሩበት መኖሪያ መጓዝ ጀመርን። አዋፋት ከላይ ያንዣብባሉ። በአውሬ ተበልቶ የተረፈ ቅንጣቢ ስጋ ለማግኘት ይራወጣሉ። እኛም እየተራወጥን እየተጓዝን ነው። ያ መሬቱ ከመጋሉ የተነሳ ኑግ የሚያፈላው፣ አናት ሰንጥቆ የሚገባው፣ ቅጠሎችን አርግፎ ሳሮችን ስንጥር የሚያደርጋቸው ፀሐይ ድንገት ብልጭ ሲል እንደ እሳት ይበላን ነበረ። ላባችን ልብሳችንን አርጥቦታል። አልፎ አልፎ የአራዊቱ ድምፅ ቢሰማም ወደኛ የመጣ አውሬ ግን አልነበረም። ጉዞአችን በሰላም እንደቀጠለ ነው። ብዙ እንደተጓዝን ቁመታችን ድረስ የሚደርስ ሳር የተሞላበት ቦታ ደረስን። ሳሩን እንደተዘጋ መጋረጃ ገለጥ ገለጥ እያደረጉ መጓዝ ይጠይቃል። ትንኞቹ ፊታችንን እየመቱ ከስር ትናንሽ ትላትሎች እየረገጡ በውር ድንብር ሳይቀር እየተራመዱ ይሄዳሉ። እባብም የወባ ትንኝ በዚህ ቦታ አይጠፋም። ምን አማራጭ አለ? ምንም። በቃ በእግዚአብሔር ታምኖ መሄድ ብቻ። ምንም ቦታው በአረንጓዴ ቢሞላም በሳር ቢዋብም በወንዞች ቢከበብም በረሃነቱን ግን አልለቀቀም። ደመናም ሆኖ አየሩ ሙቅ ነው። ዝናብ ጠብ ያለ እንደሆነ ሰውነት ይጎዳል። አይድረስ እንጂ ቢዘንብብን እጅግ አስቸጋሪ ተጨማሪ ድካም የሚያመጣብን ነበረ። እንደምንም ማሳረፊያው የገዳሙ መዘከሪያ ቤት ደረስን። ይህ መዘከሪያ ቦታ ከማህበረ ሥላሴ ገዳም በእግር 2 ሰዓት ያህል ይርቃል። ቀሪውን ለመጓዝ እዚህ ቦታ ላይ ይተርፋል። የገዳሙ አባቶች ተቀብለው አስተናገዱን። መኮሬታ የተባለውን ዳቤ፣ አፈላሎ የሚሉትን ወጥ ማጣቀሻ አንድ ላይ አድርገው አቀረቡልን። እርሱም በላን፣ ውሃ ጠጣን። ትንሽም እረፍት አድርገን አመስግነን ተነስተን መንገድ ጀመርን። ሰውነታችን እየዛለ፣ እግራችን እየከበደው፣ ትንፋሻችን እየተቆራረጠ ወደ ዳግም ድካም ተመልሰን በጫካ በጫካ በኩሬው በረግረግ ሳር በጭቃማው መሬት ፈጠን ፈጠን እያልን ከ2 ሰዓታት የእግር መንገድ በኋላ ከተራራው ግርጌ ከግዝት በር ደረስን። ክረምት መንገድ ይጨምራልና ከ10 ሰዓታት የእግር ጉዞ በኋላ ነበረ ተራራውን ደግሞ በባዶ እግር ለመውጣት ግዝት በር ያረፍነው። አሁን ከ40 ደቂቃ በላይ የሚወስደውን የባዶ እግር ጉዞ ይቀረናል። ግዝት በር ላይ ጣሊያን በአውሮፕላን ገዳሙን ሲደበድብ አውሮፕላኑ ተከስክሶ የወደቀው ስብርባሪ ብረት ለታሪክ ተቀምጧል። 28 መነኮሳት በአንድ ጊዜ እንደ በግ ያረደበት የሰማዕታት መታሰቢያ የሚዘክር የእብነ በረድ ጽሑፍም አብሮ ይገኛል። ማንም በጫማ መግባት አይችልም። ቄስም ቢሆን ጥምጣም ያወልቃል። ሽፍታም ሚኒሻም ቢሆን የመሳሪያውን ካርታ ነቅሎ እስኪወጣ ለገዳሙ ይሰጣል። ሴት ልጅ ቀርቶ ሴት እንስሳም አይገባም። ሴት የፈጨችው፣ የደቆሰችው፣ ያዘጋጀችው ማንኛውም እህል አይገባም። የዓለም ምግብ ማንኛውም የሚበላ ነገር ይዞ መግባት ግዝት ነው። ከዓለም ተፋተው ከገዳም ተጣብቀው ለመኖር ካሻችሁ ማህበረ ሥላሴ ገዳም ሂዱ። ግዝት በር ላይ ቁጭ ብዬ ያቺ የጫጫታ ዓለም የክፋት ጥግ የሚታይባትን በኃጢአት የቆሸሸችውን መንደሬን በምናቤ እያየው በራሴ ያፈርኩኝ። በንጹህ ቦታ የቆሸሸ ገላ እንኳን ከቅዱሳኑ ጋር ለመገናኘት ቀርቶ እንዲህ ያለ በረሃ እንዲህ ያለ አውሬ ከበዛበት ቦታ በሕይወት ተርፎ መውጣት በራሱ አሳሳቢ ነው። አያምጣውና አንበሳ ከመንገድ ቢገጥመኝ ምን አደርግ ነበር? ብቃቱ የለኝ አላላምደው፣ መሳሪያ የለኝ ተኩሼ አልመታው፣ ሩጬ አላመልጥ፣ ተሸሽጌ አልደበቀው። በቃ ያለኝ እድል መበላት እኮ ነው። በእርግጥ እግዚአብሔር ከኔ ጋር ነበረ። እማ አምላክ ቤትም ጉልበትም ጠባቂም ነበረች። የቅዱሳኑ ጸሎት የረዳኝ የጌታዬ የመድኃኔዓለም ቸርነት በእኔ ተገለጠ። ለማመስገን ቃላት አጣው። ተመስገን አልኩኝ። በእውነተኛው ዓለም ላይ ቁጭ ብዬ የውሸትን ዓለም ከርቀት አየዋት። ለነፍሳቸው ብቻ ከሚሮጡት ጋር ሆኜ ለስጋ ብቻ የሚደክሙትን ተመለከትኩኝ። እዛ እኮ ብርሃን ላይ ሆኖ ወደ ጨለማ መመልከት ማለት ነው። አቤቱ እንደ ቸርነት ማረኝ። ከግዝት በር በኋላ ብሎ ይቀጥላል። በወንድማማቾች ጦርነት እልቂት እልል በይ ኢትዮጵያ ያላችሁ ንስሐ ግቡ። የትግራይ ሕዝብ ወንድማችን ነው። ያጣሉን ፖለቲከኞች ናቸው። ሕዝብ ድንበር ተጋፋኝ፣ ቦታ ጠበበኝ አላለም። የማታውቁት ጉድ አለ። በማን እየተመራን እንደሆነ ብታውቁ ስለ ራሳችሁ ታለቅሳላችሁ። እኔ ትንቢት ተናጋሪ ጻድቅም አይደለሁም። ነገር ግን የሚሆነውን ሁሉ በቪዲዮ የበረሃ አባቶች ያሉትን አሰማችኋለሁ። እግር ያጠበ፣ እንጀራ ቆርሶ ያበላ፣ ፍቅር ሰጥቶ የሸኘ የጽዮን ማርያም ልጆች ወንድማችን እንጂ ጠላታችን አይደሉም። የግሸን ማርያም ልጆችም ሆነ የጽዮን ልጆች አይርገፉ፣ አይለቁ። ዘር ጎሳ ሳትመርጥ እያለቀ ላለው ሕዝብ አልቅስ። ኢትዮጵያ እናት ሆና ሳለ በአንድ ልጇ ሞት ሳቂ ደስ ይበልሽ ይባላልን? ለሁላችንም ልቦና ይስጠን ይላል። ይህንን ጽሑፍ ያቀረብንላችሁ የሰሚ በዕለቱ ወይን አምባ ቅዱስ ገብርኤል ከተባለው ገጽ ላይ ወስደን ነው። ቀጣዩንም ክፍል ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። አበቃን። በእናታችን ቅድስት ሀገር ኢትዮጵያ ላይ እየሆነ ያለው እውነት በእውነት ምን እንደሆነ አሳውቃችሁ ዘንድ ብዕሬን አንስቻለሁ። ማኅበረ ሥላሴ አንድነት ገዳም ሱዳን ጠረፍ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ደመናው ዝናብ ቋጥሯል። መሬቱም ውሃ ከመጥገቡ የተነሳ ጭቃማ ሆኗል። ወራጅ ወንዞች አልፎ አልፎ ከዛፉ ስር እንደ ጅረት ይፈሳሉ። በዚህ ክረምት ገጠራማ መንገዶች መጓዝ እጅግ አሰልቺ አድካሚም ነው። ቢሆንም እግዚአብሔርንና ቅዱሳኑን ለማግኘት የከለከለኝ አንዳችም ኃይል አልነበረም። ከነጋዴ ባህር ተነስቼ በረኸኞቹ ቅዱሳን አባቶች ወደሚኖሩበት ማኅበረ ሥላሴ ገዳም ለመድረስ በእግር 8 ሰዓት ይፈጃል። ይህ ታዲያ በበጋ እንጂ በክረምት ከዚህም በላይ ሰዓት ይወስዳል። ጭቃው አለ፣ መንገዶቹ መስመራቸው ይጠፋል። ወንዞች ሞልተው ለመሻገር ይቸግራሉ። ብቻ መከራው ብዙ ነው። ደገኛውን አባት አባ ኪዳነ ማርያምን አስከትዬ ነበረ መንገድ የጀመርኩት። ድካሙ ይቀንስ ይሆን ብለን ሞተር ተከራይተን ከከተማው ወደ ገጠራማ ስፍራ መንገድ ጀመርን። ምን ነው ቢቀርስ ያስብላል ደግሞ ሞተሩ። አንዴ ጫካ ውስጥ ገብቶ ሲቀረቀር፣ ሌላ ቦታ ውሃው ሞልቶ ውሃ ውስጥ እነዳለው ሲል ሞተሩ ሲተፋ እስከ ጉልበት በጭቃና በውሃ ተነክሬ የፀሐይ አሩሩ ደመናውን አልፎ በላብ ሲያጠምቀኝ ደህና ቦታ ተገኘ ሲባል ከሞተሩ ሲወድቅ በስቃይና በመከራ አንድ መሻገር የማንችለው ገዳሙን ከርቀት ከቦ ከያዘው ገንዳ ውሃ ደረስን። ሞተረኛውን አሰናብተኑ አሁን ከባዱን መንገድ ልንጀምር ራሳችንን አዘጋጀን። ገንዳ ውሃ ሞልቷል። እንኳን ሰው ከብትን ቢያገኝ ጠራርጎ ይወስዳል። የግድ ግን መሻገር አለብን። ከአንደኛው መሻገሪያ ማዶ ዛፍ ከወዲኛው መሻገሪያ ዛፍ ጋር በካቦ ገመድ ተወጥሮ የእንጨት ወንበር ተበጅቶለት እርሱ ላይ ታስሮ አየር ላይ በገመዱ መሄድ ግዴታ ሆነብኝ። ሲያዩት የሚያስፈራው ባህር ካከለው ወንዝ ላይ ምንም መተማመኛ በሌለው ገመድ በወንበር ላይ ተጠፍረው ታስረው አየር ላይ ማለፍ ፈታኝ ነበረ። ከወደቁ እንኳን በሕይወት ሬሳ ማግኘት አይቻልም። ውስጤ ምንም አይነት ፍርሃት ሳይኖር የቅድስት ሥላሴን አዳኝነት የእመቤቴን ምልጃ ተማምኜ ከባዱን ወንዝ አየር ላይ እንደ ፓራሹት ተወርውሬ ተሻገርኩት። አባ ኪዳነ ማርያምም እንደኔው ተሻግረው ቀሪ 6 ሰዓታት የሚፈጀውን መንገድ ጀመርን። እጅግ ጥብቅ የሆነ ደን ብሔራዊ ፓርክ ውስጥ ዘልቀን ገባን። የአንበሶች፣ ነብር፣ ከርከሮ፣ ጅብ፣ እባብ፣ የወባ ትንኝ፣ ልዩ ልዩ አራዊቶች ወደሚኖሩበት መኖሪያ መጓዝ ጀመርን። አዋፋት ከላይ ያንዣብባሉ። በአውሬ ተበልቶ የተረፈ ቅንጣቢ ስጋ ለማግኘት ይራወጣሉ። እኛም እየተራወጥን እየተጓዝን ነው። ያ መሬቱ ከመጋሉ የተነሳ ኑግ የሚያፈላው፣ አናት ሰንጥቆ የሚገባው፣ ቅጠሎችን አርግፎ ሳሮችን ስንጥር የሚያደርጋቸው ፀሐይ ድንገት ብልጭ ሲል እንደ እሳት ይበላን ነበረ። ላባችን ልብሳችንን አርጥቦታል። አልፎ አልፎ የአራዊቱ ድምፅ ቢሰማም ወደኛ የመጣ አውሬ ግን አልነበረም። ጉዞአችን በሰላም እንደቀጠለ ነው። ብዙ እንደተጓዝን ቁመታችን ድረስ የሚደርስ ሳር የተሞላበት ቦታ ደረስን። ሳሩን እንደተዘጋ መጋረጃ ገለጥ ገለጥ እያደረጉ መጓዝ ይጠይቃል። ትንኞቹ ፊታችንን እየመቱ ከስር ትናንሽ ትላትሎች እየረገጡ በውር ድንብር ሳይቀር እየተራመዱ ይሄዳሉ። እባብም የወባ ትንኝ በዚህ ቦታ አይጠፋም። ምን አማራጭ አለ? ምንም። በቃ በእግዚአብሔር ታምኖ መሄድ ብቻ። ምንም ቦታው በአረንጓዴ ቢሞላም በሳር ቢዋብም በወንዞች ቢከበብም በረሃነቱን ግን አልለቀቀም። ደመናም ሆኖ አየሩ ሙቅ ነው። ዝናብ ጠብ ያለ እንደሆነ ሰውነት ይጎዳል። አይድረስ እንጂ ቢዘንብብን እጅግ አስቸጋሪ ተጨማሪ ድካም የሚያመጣብን ነበረ። እንደምንም ማሳረፊያው የገዳሙ መዘከሪያ ቤት ደረስን። ይህ መዘከሪያ ቦታ ከማህበረ ሥላሴ ገዳም በእግር 2 ሰዓት ያህል ይርቃል። ቀሪውን ለመጓዝ እዚህ ቦታ ላይ ይተርፋል። የገዳሙ አባቶች ተቀብለው አስተናገዱን። መኮሬታ የተባለውን ዳቤ፣ አፈላሎ የሚሉትን ወጥ ማጣቀሻ አንድ ላይ አድርገው አቀረቡልን። እርሱም በላን፣ ውሃ ጠጣን። ትንሽም እረፍት አድርገን አመስግነን ተነስተን መንገድ ጀመርን። ሰውነታችን እየዛለ፣ እግራችን እየከበደው፣ ትንፋሻችን እየተቆራረጠ ወደ ዳግም ድካም ተመልሰን በጫካ በጫካ በኩሬው በረግረግ ሳር በጭቃማው መሬት ፈጠን ፈጠን እያልን ከ2 ሰዓታት የእግር መንገድ በኋላ ከተራራው ግርጌ ከግዝት በር ደረስን። ክረምት መንገድ ይጨምራልና ከ10 ሰዓታት የእግር ጉዞ በኋላ ነበረ ተራራውን ደግሞ በባዶ እግር ለመውጣት ግዝት በር ያረፍነው። አሁን ከ40 ደቂቃ በላይ የሚወስደውን የባዶ እግር ጉዞ ይቀረናል። ግዝት በር ላይ ጣሊያን በአውሮፕላን ገዳሙን ሲደበድብ አውሮፕላኑ ተከስክሶ የወደቀው ስብርባሪ ብረት ለታሪክ ተቀምጧል። 28 መነኮሳት በአንድ ጊዜ እንደ በግ ያረደበት የሰማዕታት መታሰቢያ የሚዘክር የእብነ በረድ ጽሑፍም አብሮ ይገኛል። ማንም በጫማ መግባት አይችልም። ቄስም ቢሆን ጥምጣም ያወልቃል። ሽፍታም ሚኒሻም ቢሆን የመሳሪያውን ካርታ ነቅሎ እስኪወጣ ለገዳሙ ይሰጣል። ሴት ልጅ ቀርቶ ሴት እንስሳም አይገባም። ሴት የፈጨችው፣ የደቆሰችው፣ ያዘጋጀችው ማንኛውም እህል አይገባም። የዓለም ምግብ ማንኛውም የሚበላ ነገር ይዞ መግባት ግዝት ነው። ከዓለም ተፋተው ከገዳም ተጣብቀው ለመኖር ካሻችሁ ማህበረ ሥላሴ ገዳም ሂዱ። ግዝት በር ላይ ቁጭ ብዬ ያቺ የጫጫታ ዓለም የክፋት ጥግ የሚታይባትን በኃጢአት የቆሸሸችውን መንደሬን በምናቤ እያየው በራሴ ያፈርኩኝ። በንጹህ ቦታ የቆሸሸ ገላ እንኳን ከቅዱሳኑ ጋር ለመገናኘት ቀርቶ እንዲህ ያለ በረሃ እንዲህ ያለ አውሬ ከበዛበት ቦታ በሕይወት ተርፎ መውጣት በራሱ አሳሳቢ ነው። አያምጣውና አንበሳ ከመንገድ ቢገጥመኝ ምን አደርግ ነበር? ብቃቱ የለኝ አላላምደው፣ መሳሪያ የለኝ ተኩሼ አልመታው፣ ሩጬ አላመልጥ፣ ተሸሽጌ አልደበቀው። በቃ ያለኝ እድል መበላት እኮ ነው። በእርግጥ እግዚአብሔር ከኔ ጋር ነበረ። እማ አምላክ ቤትም ጉልበትም ጠባቂም ነበረች። የቅዱሳኑ ጸሎት የረዳኝ የጌታዬ የመድኃኔዓለም ቸርነት በእኔ ተገለጠ። ለማመስገን ቃላት አጣው። ተመስገን አልኩኝ። በእውነተኛው ዓለም ላይ ቁጭ ብዬ የውሸትን ዓለም ከርቀት አየዋት። ለነፍሳቸው ብቻ ከሚሮጡት ጋር ሆኜ ለስጋ ብቻ የሚደክሙትን ተመለከትኩኝ። እዛ እኮ ብርሃን ላይ ሆኖ ወደ ጨለማ መመልከት ማለት ነው። አቤቱ እንደ ቸርነት ማረኝ። ከግዝት በር በኋላ ብሎ ይቀጥላል። በወንድማማቾች ጦርነት እልቂት እልል በይ ኢትዮጵያ ያላችሁ ንስሐ ግቡ። የትግራይ ሕዝብ ወንድማችን ነው። ያጣሉን ፖለቲከኞች ናቸው። ሕዝብ ድንበር ተጋፋኝ፣ ቦታ ጠበበኝ አላለም። የማታውቁት ጉድ አለ። በማን እየተመራን እንደሆነ ብታውቁ ስለ ራሳችሁ ታለቅሳላችሁ። እኔ ትንቢት ተናጋሪ ጻድቅም አይደለሁም። ነገር ግን የሚሆነውን ሁሉ በቪዲዮ የበረሃ አባቶች ያሉትን አሰማችኋለሁ። እግር ያጠበ፣ እንጀራ ቆርሶ ያበላ፣ ፍቅር ሰጥቶ የሸኘ የጽዮን ማርያም ልጆች ወንድማችን እንጂ ጠላታችን አይደሉም። የግሸን ማርያም ልጆችም ሆነ የጽዮን ልጆች አይርገፉ፣ አይለቁ። ዘር ጎሳ ሳትመርጥ እያለቀ ላለው ሕዝብ አልቅስ። ኢትዮጵያ እናት ሆና ሳለ በአንድ ልጇ ሞት ሳቂ ደስ ይበልሽ ይባላልን? ለሁላችንም ልቦና ይስጠን ይላል። ይህንን ጽሑፍ ያቀረብንላችሁ የሰሚ በዕለቱ ወይን አምባ ቅዱስ ገብርኤል ከተባለው ገጽ ላይ ወስደን ነው። ቀጣዩንም ክፍል ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። አበቃን።